የዕለት እንጀራችንን ዛሬ ስጠን። ማቴዎስ ወንጌል ምዕራፍ 6 ቁጥር 11። ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ጸሎት ባስተማረበት በዚህ ድንቅ የሆነ የአባታችን ሆይ ጸሎት ለእኛ እሱን ለምንከተል ለልጆቹ እንድንጸልየው የፈለገውና በሱ ላይ በሱ ጥበቃና በሱ መግቦት depend እንድንሆን ከተናገራቸው ሶስት ሐሳቦች አንደኛው ለስጋችን የሚያስፈልገን ነገር ሲሆን፣ በመቀጠልም ለነፍሳችን እኛንም የበደሉንን ይቅር እንደምንል በደላችንን ይቅር በለን በማለት እንድንማጸን፣ እንደዚሁም ደግሞ ለነፍሳችን ከክፉ ሁሉ እንድንጠበቅና ወደ ፈተናም እንዳንገባ የሚል ጥየቃ ነው። ደግሞም እግዚአብሔር ላይ ሙሉ በሙሉ እንድንደገፍ በሱ ደግሞ መግቦት እንድንረካ የሚማጸን ጸሎት ነው። በዚህ ውስጥ ብዙ ነገር ሊጸለይ ይችላል። በስጋ የሚያስፈልገንን ነገርን ሁሉ የሚያውቅ እግዚአብሔር እንዳንጨነቅ ሁሉን በሁሉ ሊመግብ መጽሐፍ ቅዱስ ሙሉውን ቅዱሳንን እንዴት እንደሚንከባከብ በማሳየትና በማመልከት ይህንን ቃል እናየዋለን። መዝሙረኛው በመዝሙር 37 ቁጥር 25 ጻድቅ ሲጣል ዘሩም እህል ሲለምን አላየሁም ይላል። አዎ፣ እግዚአብሔር መግቦቱ ሆኖለት እንዲህ ሆኖ ለስጋው የሚያስፈልገውን ነገር አጥቶ የሚያድርበት ምንም ምክንያት የለም። በዚሁ በማቴዎስ ወንጌል ምዕራፍ 6 ላይ ነው ከቁጥር 25 ጀምሮ፣ ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱምም፣ በጎተራም አይከቱም፣ የሰማይ አባታችሁም ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስስ ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉምም። ነገር ግን እላችኋለሁ ሰለሞንስ እንኳ በክብሩ ሁሉ ከነዚህ እንደ አንዱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳን ሳር እንዲህ የሚያለብስ ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴት! እንግዲህ ምን እንበላለን? ምንስ እንጠጣለን? ምንስ እንለብሳለን ብላችሁ አትጨነቁ። ይህንስ ሁሉ አሕዛብ ይፈልጋሉ። ይህን ሁሉ እንዲያስፈልጋችሁ የሰማይ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል። የውዴ ቃል እንዴት ያማረ ነው! የጌታሽ የኢየሱስ ክርስቶስ ቃል፣ የጌታ የኢየሱስ ክርስቶስ ቃል ኪዳኑ እንዴት ውብ ነው! እግዚአብሔር አምላክ ስሙ ለዘላለም ይባረክ። በክርስቶስ ኢየሱስ ስላደረገልን በጎ ነገር ሁሉ፣ ስለ ጥበቃው ሁሉ፣ ስለ ሰውነታችን፣ ስለምንበላው፣ ስለምንጠጣው፣ ስለምንለብሰው፣ ስለምንወጣበት፣ ስለምንገባበት፣ ስለምንሰማራበት ሁሉ እንዳንጨነቅ አስቀድመን የእግዚአብሔርን መንግሥት ጽድቁንም እንድንፈልግ የእግዚአብሔር መንፈስ በውስጣችን ሆኖ ይምራን፣ ያስተምረን፣ ይጋርደን። እግዚአብሔር አምላኩን የሚያውቅ ሕዝብ ይበረታል። ሁሉን ገዢ፣ ሁሉ በሁሉ የሆነ አምላክ አምላክህ ነው። የዓለማት ሁሉ ፈጣሪ አባትህ ነው። የዚህን የአባትህን በጎነት ላልሰሙ ሁሉ አሰማው። እንደ ዓለም ብርሃን ብራ። እግዚአብሔር አምላክ በነገር ሁሉ መከናወንን ይስጣችሁ። ከጭንቀት፣ ከሐዘን፣ ከክፉ ነገር ሁሉ እግዚአብሔር ይጠብቃችሁ። ሰላማችሁ ይብዛ። በሰላም ዋሉ።